ይህ በምስሉ ላይ የምትመለከቱት ሰው ዲዲ ይባላል። በትክክለኛው ስሙ ሲን ጆን ኩምብስ የተወለደው እንደ አውሮፓውያኑ አቆጣጠር በ November 4 1969 ዓ.ም ነበር። ዲዲ በጣም ችግር ውስጥ ያለ ሰው ይመስል ነበር። በ90ዎቹ ዓመታት በኒውዮርክ ከተማ በሚገኝ የሪከርድ ኩባንያ ላይ ይሰራ ነበር። ግን ዲዲ ትልልቅ ህልሞችም ነበሩት። ትልቅ የሆነ ግዛትን መገንባትም ይፈልግ ነበር። አንድ ቀን ለመዝናናት በአንድ ፓርቲ ላይ ተገኝቶ ከሌሎች ጋር እየተዝናና፣ እየተጨዋወተ፣ እየጠጡና እያወሩ ባለበት ጊዜ ሊሳ ከምትባል አንዲት ሴትና ከጓደኛዋ ጋር ይተዋወቃሉ። ዲዲ እነዚህ ሴቶች በጣም ቆንጆዎች እንደሆኑ ስለተመለከተ ድግሱ ሲያልቅ ከእነርሱ ጋር ከፓርቲው በኋላ ወደሚኖረው ፕሮግራም መገኘት ይችሉ እንደሆነ ይጠይቃቸዋል። እነሱም አብሮት ወደዛው ይሄዳሉ። በዚያው ፕሮግራም ላይ ግን ዲዲና የስራ ባልደረባው ሊሳንና ጓደኛውን በኃይል በማስገደድ ጭካኔ በተሞላበት ሁኔታ ይደፍሯቸዋል። በተመሳሳይ ዲዲ ጃይ ከተባለች ልጅ ጋር ቀጠሮ ይዘዋል። ጃይ ጥሩ ልጅ ትመስላለች። ኮሌጅ ውስጥ ነው የምትማረው። ቀጠሮው እየገፋ ሲሄድ ግን ዲዲ ለነሱ ብዙም ፍላጎት እንደሌላት ይገነዘባል። ግን ይህ ነገር እሱን ሊያቆመው አልቻለም። በተገናኙም ሰዓት መጠጧ ውስጥ የሆነ ነገር ይጨምርባታል። ራት ሲያልቅ በጨመረባት መርዝ ምክንያት ሙሉ በሙሉ አቅም በማጣቷና ምንም ነገር ማወቅ ባለመቻሏ ምክንያት ዲዲ ወደ መኪናው ይወስዳታል። ከዚያም ወደ ቤቱ አስገብቶ ይደፍራታል። ይህን ማድረጉ አልበቃ ብሎትም ያደረገው ነገር ጀብድ ይመስል ቪዲዮውን ቀርጾ ለብዙዎች ጓደኞቹ ማሳየትም ይጀምራል። ከጥቂት ዓመታት በኋላ ግን ዲዲ የራሱን ሪከርድ ኩባንያም ይጀምራል። በወቅቱ ከነበሩት በጣም ስኬታማ የሂፕሆፕ አርቲስቶች ከአንዷ ጋር አብሮ መስራትም ይጀምራል። ከዚያም በጊዜ ሂደት እሱ ራሱ ስኬታማ የሂፕሆፕ አርቲስትም ሆኗል። ሰውየው በጣም እየተሳካለት በመምጣቱ እጅግ በጣም ሀብታም እየሆነም ይመጣል። ሃምፕተንስ በተባለች አንዲት ከተማ ላይ አንድ ትልቅ ቤትም ይገዛል። በዚህ ቤት ውስጥም ሁሉም ሰው ነጭ ልብስ ለብሶ የሚገኝበትን ትልልቅ ድግሶች ማዘጋጀትም ይጀምራል። White party ተብሎም ይጠራል። ብዙ ታዋቂ ሰዎች፣ ሙዚቀኞች፣ ሞዴሎችና ሌሎች ዝነኛ ሰዎችም ይገኙበታል። በአጠቃላይ እነዚህ ፓርቲዎች ከሌሎች መደበኛ ፓርቲዎች ጋር ምንም ልዩነት የላቸውም፣ ምናልባትም ነጭ ለብሶ ከመምጣት በስተቀር። በአንድ ፓርቲ ውስጥ ዲዲ ማንነቱ የማይታወቅ የ16 ዓመት ልጅም ያገኛል። ልጁ በእነዚህ ፓርቲዎች ላይ ምን ሊሰራ እንደተገኘ ራሱ ምንም የሚያውቀው ነገር የለም። ነገር ግን ወደ ሙዚቃና መዝናኛ ኢንዱስትሪው የመግባት ጥልቅ ፍላጎትም አለው። ዲዲም ይህን ፍላጎቱን ሲያይ ኮከብ አደርግሃለሁ ብሎ ቃል ይገባለታል። ልጁም እሺ በማለት መስማማቱን ይገልጻል። ከዚያም ዲዲ ግን ልብስህን ማውለቅ አለብህ ይለዋል። ልጁ ግን ኮከብ መሆን ስለሚፈልግ በሚያሳዝን ሁኔታ ያደርገዋል። ከዚያም የተፈጠረውን መገመት አያቅታችሁም። ከጥቂት ዓመታት በኋላ በ2000ዎቹ ውስጥ ዲዲ በሂፕሆፕ የሙዚቃ ኢንዱስትሪ ላይ እየነገሰ ይመጣል። የሚፈልገውንም ነገር ሁሉ ያደርጋል። በዚህ ጊዜ ከዕድሜያቸው በታች ከሆኑ ልጃገረዶች ጋር እየተዝናናና እየደፈራቸውም ይመጣል። በመጨረሻም የእሱ ሪከርድ ኩባንያ አንዲት አዲስ ዘፋኝ ያስፈርማል። ስሟም ካሲ ይባላል። ካሲ የ19 ዓመት ልጅ ስትሆን ልጅቱ በጣም ቆንጆ በመሆኗ ምክንያት በተጨማሪም ደግሞ ጥሩ የሆነ ድምፅ ስላላት ካሲና ዲዲ በጥሩ መልኩ መግባባትና መገናኘት ይጀምራሉ። ለተወሰነ ጊዜም ይገናኛሉ። ነገር ግን ግንኙነታቸው ባልታሰበ ሁኔታ እየጨለመ ይመጣል። ዲዲ ድግስ ማድረግ እንደሚወድ አስቀድመን ተመልክተናል። ከ White party በተጨማሪም Freaky Office የሚባሉ ሌሎች ምስጢራዊ ልዩ ፓርቲዎችን ያሰናዳል። ዲዲ ወጣትና ማራኪ ሴቶችን ወደ እነዚህ ፓርቲዎች እንደሚጋብዝ፣ ብዙ እጽና አልኮል እንደሚሰጣቸውም ይናገራል። ከዚያም እሱ እያየና እየቀረጸ ከወንደኛ አዳሪዎች ጋር እንዲገናኙ ያደርጋቸዋል። እነዚህ ፓርቲዎች ብዙ ጊዜ እንደሚደረጉና አንዳንድ ጊዜም ለቀናት እንደሚቆይ ይናገራል። ልክ እንደ ኮቼላ ትልቅ የሙዚቃ ፌስቲቫል ማለት ነው። በጣም መጥፎው ነገር የሴት ጓደኛውን ካሲ በዚህ ውስጥ እንድትሳተፍ ማድረጉ ነው። ዲዲ በጣም ተቆጣጣሪ የሆነ ሰው ነበር። አንድ ቀን ከሌላ የ talent agent ጋር ስትነጋገር ያያታል። በዚህም ድርጊቷ በጣም ስለቀና ተናዶ ወደ መኪና ውስጥ ይገፈትራታል። ብዙ ጊዜም ይረግጣታል። ፊቷም እንዳልነበረ ይሆናል። ሌላ ጊዜ ደግሞ በጣም ስለተናደደ ትኩስ መጥበሻ ይወረውርባታል። አንድ ጊዜ ዲዲና ካሲ በሆቴል ክፍል ውስጥ ይከራከራሉ። በድንገት ዲዲ ፊቷን ይመታታል። በኋላ ላይ ዲዲ ራሱን ይስታል። በምን እንደሆነ በውል ባይታወቅም ምናልባት በጣም ስለሰከረ ይሆናል። ራሱን ስቶ ሳለ ታዲያ ካሲ ይህን ቦታ ጥሎ ለመሄድ ያለኝ እድል አሁን ነው ትላለች። ሻንጣዋን አዘጋጅታ ወደ ኮሪደሩም ትወጣለች። በሆቴሉ የሚገኘው የደህንነት ካሜራ ወደ ሊፍት ስትሄድ የሚያሳይ ምስልን ይዟል። ከዚያም ዲዲ ይነቃል። ራቁቱን ስለነበረ ፎጣ ይዞ ከኋላዋ በሩን ከፍቶ ይሮጣል። ኮሪደሩ ጋርም ሲደርስ ሊፍት እየጠበቀች ያገኛታል። ዲዲ አንገቷን ይዞ መሬት ላይ ይጥላታል። እስክትዝል ድረስ ጭካኔ በተሞላበት መንገድ ይደበድባታል። የሚከለክልላትም ማንም ሰው አልነበረም። መልካሙ ዜና ግን በመጨረሻ ካሲ ከሱ ጋር መለያየቷ ነበር። እራት ለመብላት በወጡበት እንደምትለየው ትነግረዋለች። እንደገመታችሁትም ይህ ነገር ዲዲን በጣም ያናድደዋል። ስለዚህም ምን ያደርጋል ብላችሁ ትገምታላችሁ? ወደ ቤቷ ተከትሏት በመሄድ በግዳጅ ወደ ቤቷም ይገባል። በሚያሳዝን ሁኔታም ይደፍራታል። ግን ዲዲ በዚህ ነገር ብቻ አላበቃም። አመታት አለፉ። በፈረንጆቹ 2022 አሁንም እንደ አውሬ እየተንቀሳቀሰ ይገኛል። በአንዳንድ ፕሮጀክቶች ላይ እንዲረዳው ፕሮዲውሰርና videographer ቀጥሯል። ይህ ሰው ሊሊ ሮድ ይባላል። ሊሊ ሮድን በሚቀጥለው አልበሙ ላይ ጥቂት ዘፈኖችን እንዲያዘጋጅለት ይፈልገዋል። በካሜራ ብዙ ነገሮችን እየቀረጸና እየመዘገበው እንዲከተለውም ይፈልጋል። ሊሊ ሮድ ሙዚቃ እያዘጋጀ ስለሆነ ጥሩ ስራ ያገኘ ይመስላል። ከዛ በተጨማሪም ከ hip hop አርቲስቶችና ታዋቂ ሰዎች ጋር በፓርቲዎች አማካኝነት እየተገናኘና እየተዝናናም ይገኛል። የሚያሳዝነው ነገር ሁሉም የዲዲ ጉዳዮች ብዙም ሳይቆዩ መጥፎ መሆን መጀመራቸው ነበር። ምክንያቱም ዲዲ ሮድ የማይወዳቸውን ነገሮች እንዲቀርጽ ያደርገውም ነበር። ልክ ዲዲ የአካል መጠን ያልደረሱ ልጆችን ሲደፍርና ሲሰክር ያሉ ተንቀሳቃሽ ምስሎችን ዲዲ በራሱ በሊል ሮድ ላይ አይኑን እስኪጥል ድረስ። አንድ ምሽት ሁሉም እየጠጡ ሳለ ሊል ሮድ በድንገት መጠጡ ውስጥ የሆነ ነገር ተጨምሮበት ይደክማል። በዲዲ አልጋ ላይ ራቁቱን ይነቃል። የተፈጠረውን ዝርዝር ጉዳይ ምንም አያስታውስም። ነገር ግን ለዚህ ድርጊት ምንም እንዳልተስማማ ያውቃል። እነዚህ ሁሉ አስከፊ ነገሮች እየተከሰቱ ቢሆንም በዲዲ ዙሪያ ያሉ ሰዎች ተባባሪ ስለሆኑ በጣም ፈርተው ምንም የሚናገሩት ወይም የሚያደርጉት ነገር የለም። እናም የመጀመሪያውን ሰይጣናዊ ስራውን ሁሉ ማድረግ ይቀጥላል። እስከ 2022 ድረስ ይህን ክፉ ነገር ማምለጡን ይቀጥላል። ይሄ ሁሉ ነገር የዘለቀው እነዚህ አብዛኞቹ ወንጀሎች የተፈጸሙበት የኒውዮርክ ግዛት Adult Supervisors Act የሚባል ሕግ እስከሚወጣ ድረስ ነበር። የጾታ ጥቃት ሰለባዎች የክስ ጊዜው ቢያልፍም እንኳ በአንድ ዓመት ጊዜ ውስጥ ክስ እንዲመሰርቱ ያስችላቸዋል። የጾታ ጥቃቱ በ90ዎቹ ውስጥ ቢከሰትም በዚህ የአንድ ዓመት ጊዜ ውስጥ አሁንም መክሰስ ይችላሉ ማለት ነው። ይህ ታዲያ ሁሉንም ነገር ለውጦታል። በዚህም ሳቢያ ካሲ በድንገት በዲዲ ላይ በበደልና በጾታ ጥቃት ክስ ትመሰርትበታለች። ክሱን ካቀረበች ከአንድ ቀን በኋላ ዲዲ ትልቅ የገንዘብ ስምምነት ያቀርብላታል። እናም ትቀበላለች። ምን ያህል ገንዘብ እንደሆነ መገመት ግን አዳጋች ነው። ነገር ግን ከፍርድ ቤት ውጪ ስምምነታቸውን ያደርጋሉ። ከአንድ ሳምንት ገደማ በኋላ ዲዲ በጃይ ሌላ ክስ ይመሰርትበታል። እናም በተመሳሳይ ቀን ሊሳም እሷን በመድፈሩ ክስ ትመሰርትበታለች። ከዚያም ደግሞ ሊል ሮድም ይከሰዋል። በመጨረሻም የ19 ዓመት ታዳጊም ይከሰዋል። እነሱ ብቻ ግን አልነበሩም። ክሶቹ ተከታትሎ እየመጡ ነው። ዲዲና ጠበቆቹ የሚመጡትን ክሶች በሙሉ እየካዱ ይገኛሉ። ነገር ግን ዜናዎቹ ነገሩን እያጥለቀለቁት ይገኛሉ። ግን ለዲዲ በጣም የከፋ ይሆናል። ምክንያቱም ክሱ እስከቀረበ ድረስ ፌዴራሎቹ ጣልቃ መግባታቸው አይቀርም። ለረጅም ጊዜ በወሲብ ንግድና በሌሎች ነገሮች ሲማረሩበትም ቆይተዋል። በቂ ምክንያት ሲኖራቸው የሀገር ውስጥ ደህንነት የዲዲ ንብረቶችን በሎስ አንጀለስ እና በሚያሚ በሚመረምርበት ጊዜ ብዙ ነገሮችን ያገኛል። እንደ መድኃኒቶችና በሺህ የሚቆጠሩ የህፃናት የቅባት ጠርሙዞች በእነዚያ freak off ፓርቲዎች ላይ ሲጠቀምበት የነበረ ነገርም ይመስላል። ለማንኛውም እነዚህ ታሪኮችና ክሶች እየተበራከቱ መጥተዋል። ሰዎችም እንዲህ ማለት ይጀምራሉ። ዲዲ በእርግጥ እነዚህን ሁሉ እብድ ነገሮች አድርጓል ተብሎ ይከሰሳል? በእርግጠኝነት አይሆንም በማለት ሀሳባቸውን ያጋራሉ። ነገር ግን ሲኤንኤን ካሲን ያጠቃበትን ያንን የሆቴል ደህንነት ምስል አግኝቶ ለህዝብ ይለቀዋል። በዚህም ምክንያት ዓለም በመጨረሻ ምን ያህል አስከፊ ሰው እንደሆነ ይረዳል። ታዲያ አሁን ዲዲ ሄዶ በኢንስታግራም ላይ ቪዲዮ መልቀቅና ይቅርታ መጠየቅም አለበት። ለካሲ ስላደረገው ነገር ይቅርታ ቢጠይቅም ህዝቡን ወደ ጎን ለመመለስ ቢሞክርም ያሰበው አልተሳካም። ዲዲ በይፋ ከጾታዊ ጥቃት ጋር በተያያዘ የ meme መጫወቻ ሆኗል። ህዝቡን ወደ ራሱ መሳብ ቢችልም ምንም ለውጥ የለውም። ምክንያቱም ፌዴራሎቹ አሁንም በጣም እየመረመሩት ነው። ስለዚህ በመጨረሻም በቁጥጥር ስር ያውሉታል። በወሲብ ንግድና በህገወጥ ተግባራት ክስም ይመሰርቱበታል። በዚህ ቪዲዮ ውስጥ ጥቂት ስለሚባሉት ሰውየው ስለተሳተፈባቸው ክሶች ብቻ ነው የተናገርነው። ነገር ግን በዚህ ጊዜ ዲዲ በደርዘን የሚቆጠሩ ሌሎች ጾታ ጥቃትና እኔ እንኳን ለመናገር እድል ያላገኘውባቸው ሌሎች ነገሮች ላይም ክሶች ቀርበውበታል። እስከ 120 የሚደርሱ ተጨማሪ ክሶች ሊመጡ እንደሚችሉም ይነገራል። አስቡት፣ እነዚህን ሁሉ ክሶች ለመሸፈን መቼም ሙሉ ቀን ስናወራ መዋላችን ነው። እንደሱም አድርገን ከጨረስነው እሰየው። በሚቀጥለው ዓመት ለፍርድ ሲቀርብ እንግዲህ ተጨማሪ ቪዲዮዎችን እንሰራለን ብለን ተስፋ እናደርጋለን። መልካም ጊዜ ይሆንላችሁም።